ሃይማኖተ አበው ምዕራፍ 54 ተራ ቁጥር 1። ይቤ ቅዱስ ኤጲፋንዮስ ኤጲስቆጶስ ዘሀገረ ቆጵሮስ በውስተ መጽሐፉ ዐቢይ ዘይሰመይ መልሕቅ። ቆጵሮስ በተባለች ሀገር ኤጲስቆጶስነት የተሾመ ቅዱስ ኤጲፋንዮስ መልሕቅ በሚባል በአንደኛ መጽሐፉ እንዲህ አለ። ተራ ቁጥር 2። ዳዊት ነቢይ ይቤ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ነቢይ ዳዊት ጠላቶችህን በእግርህ እርግጥ አድርጌ እስከማስገዛልህ ድረስ ጌታ ጌታዬን በቀኜ ተቀመጥ አለው አለ። ጥቅስ መዝሙር 110 በቅንፍ 109 ቁጥር 1። ተራ ቁጥር 3። ይቤ እስመ እግዚእ ይቤሎ ለእግዚእየ ወኢይቤ እስመ እግዚእ ውእቱ እግዚእ እግዚእየ እስመ እስከ ዓዲሁ ኢበጽሐ ዘመነ ሥርዓተ ትስብእት ዘበእንቲአሁ ይቤ አምላኪየ ወአምላክክሙ። ገዥ ፈጣሪ ነውና ጌታዬን አለው አለ። ወልድ ገዥ ፈጣሪ ስለሆነ አብን የጌታዬ ጌታ አላለውም። ሰው ሁኖ አምላኬ አምላካችሁ ያለበት ዘመን፣ ሰው ሁኖ አምላኬ አምላካችሁ ያለበት ዘመን እስከዚያ ገና አልደረሰም ነበርና። ጥቅስ ዮሐንስ ምዕራፍ 20 ቁጥር 16 እስከ 18። ተራ ቁጥር 4። ይቤ ኢሳይያስ ነቢይ ናሁ ድንግል ትፀንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ወዝንቱሂ ዓዲ ያጤይቅ ከመ ውእቱ እምቅድመ ይበል አምላኪየ ዘውእቱ አምላክክሙ። ነቢዩ ኢሳይያስም እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል አለ። ትርጓሜውም እግዚአብሔር ከእኛ ጋር አንድ አካል አንድ ባሕርይ ሆነ ማለት ነው። ይህ ነገር አምላኬ ከማለቱ አስቀድሞ እንደሆነ ዳግመኛ ያስረዳል። ይህውም ፈጣሪያችሁ ማለት ነው። ጥቅስ ኢሳይያስ ምዕራፍ 7 ቁጥር 14፣ ማቴዎስ ምዕራፍ 1 ቁጥር 23። ተራ ቁጥር 5። ይቤ ሚክያስ ነቢይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። አእምር እስመ እስከ ዓዲሁ ኢበጽሐ ዘመን ዘይብል አምላኪየ ዘውእቱ አምላክክሙ። ነቢዩ ሚክያስም የይሁዳ ዕጣ አንቺም ቤተልሔም ከይሁዳ ነገሥታት አታንሺም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና አለ። አምላኪየ የሚልበት ጊዜ ገና እስከዚያ እንዳልደረሰ እወቅ። ይሄውም ፈጣሪያችሁ ማለት ነው። ጥቅስ ሚክያስ ምዕራፍ 5 ቁጥር 2። ተራ ቁጥር 6። ወሶበ ተፈጸሙ እሉ ትንቢታት ወካልአንሂ እምኢሳይያስ ወኤርምያስ ወኵሎሙ ነቢያት እለ ተነበዩ ከመ ሀለወ ይትወለድ አምላክ ቃል እምድንግል በከመ ይቤ ኤርምያስ ነቢይ እንዘ ውእቱ ሰብእ መኑ ይክል ያእምሮ እስመ ውእቱ ነሥአ ሥጋ እምእግዝእትነ ቅድስት ድንግል ማርያም ዘእንበለ ዘርአ ብእሲ። እነዚህ ትንቢቶች አምላክ ቃል ከድንግል ይወለድ ዘንድ ትንቢት ከተናገሩ ከኢሳይያስ፣ ከኤርምያስ፣ ከነቢያትም ሁሉ የተናገሩት ነገሮች ከተፈጸሙ በኋላ ሰው ሲሆን ማን ሊያውቀው ይችላል ብሎ ኤርምያስ እንደተናገረ ያለ ዘርአ ብእሲ ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሣ። ጥቅስ ኤርምያስ ምዕራፍ 17 ቁጥር 9። ተራ ቁጥር 7።
ፈጠረ ሎቱ ዘንተ ሥጋ ቅዱሰ ዘተወልደ እምብእሲት በከመ ተብህለ ወነሥአ ዘዚአነ ወበእንተ ዘዚአነ ይቤ አምላኪየ ዘውእቱ አምላክክሙ። ይህን ንጹሕ ሥጋ ራሱ ሊዋሃደው ፈጠረና እንደተነገረም ከድንግል ተወለደ። ባሕርያችንንም ገንዘብ አደረገ። የእኛንም ባሕርይ ስለተዋሃደ አምላኪየ አለ። ይሄውም አምላካችሁ ማለት ነው። ጥቅስ ገላትያ ምዕራፍ 4 ቁጥር 4። ተራ ቁጥር 8 ወበእንተ ህላዌ መለኮት እሰ ይቤ አቡየ ወበእንተ ጸጋ ዘጸገወ ለአርዳኢሁ ይቤ አቡክሙ ወበእንተ ህላዌ አርዳኢሁሰ ዘይትማሰል በህላዌ ትስብእቱ ይቤ አምላኪየ ዘውእቱ አምላክክሙ። የባሕርይ ልጁ ስለሆነ አቡየ አባቴ አለ። ለደቀ መዛሙርቱ ስለሰጣቸው ልጅነትም አቡክሙ አባታችሁ አለ። ባሕርየ ትስብእትን ስለሚመስል ባሕርየ አርድእት አምላኬ አለ። ይህውም ፈጣሪያችሁ ማለት ነው። ተራ ቁጥር 9 እግዚአብሔር አብ ውእቱ አቡሁ ለእግዚእነ ኢየሱስ ክርስቶስ በህላዌ መለኮቱ ወውእቱ አቡሆሙ ለአርዳኢሁ በጸጋሁ። እግዚአብሔር አብ አምላኩ ለወልድ ውእቱ በእንተ ትስብእቱ ወአቡሁ በእንተ መለኮቱ ቀዳማዊ። እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ በባሕርየ መለኮቱ አባቱ ነው። ለሐዋርያት ግን በሰጣቸው ጸጋ አባታቸው ነው። ሰው ስለሆነ ለወልድ እግዚአብሔር አብ አምላኩ ነው። ስለ ቀዳማዊ ባሕርዩም አባቱ ነው። ተራ ቁጥር 10 ዘይትነገር ልደቱ እምኔሁ በአማን አቡሁ ውእቱ እስመ አልቦቱ ጥንት ወኢተፍጻሜት በመለኮቱ ወደለዎ ይእዜ ከመ ይበል አምላኪየ በእንተ ምጽአቱ ኀቤነ እምኀበ እግዚአብሔር አቡሁ። ከእርሱ የተወለደውም ልደት የማይመረመር ነው። በእውነት የባሕርይ አባቱ ነው። በመለኮቱ በዚህ ጊዜ ተገኘ፣ በዚህ ጊዜ ያልፋል አይባልምና፣ ግን ከባሕርይ አባቱ ከእግዚአብሔር አንድነት ሳይለይ ወደ እኛ አንድነት ስለመጣ ዛሬ አምላኬ ሊል ተገባው። ጥቅስ ዮሐንስ ምዕራፍ 16 ቁጥር 27 እስከ 29። ተራ ቁጥር 11 እምቅድመ ዓለም ወለዶ አብ ለቃል ዘአልቦቱ ጥንት ወኢተፍጻሜት ወበደኃሪ መዋዕል ተወልደ በሥጋ እምእግዝእትነ ቅድስት ድንግል ማርያም ንጽሕት ዘእመንፈስ ቅዱስ። አብ ጥንት ፍጻሜ የሌለው ቃልን ዓለምን ከመፍጠሩ አስቀድሞ ወለደው። በኋላ ዘመንም በግብረ መንፈስ ቅዱስ ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም በሥጋ ተወለደ። ተራ ቁጥር 12 ወካዕበ ይቤ ዝንቱ ቅዱስ ኤጲፋንዮስ ኤጲስቆጶስ ጽሑፍ እስመ ሕፃን ልህቀ ወጸንዐ በመንፈስ ቅዱስ እስመ እግዚእነ ኢየሱስ ክርስቶስ ኮነ ይልህቅ በበሕቅ በአካል ወበጥበብ። ዳግመኛም የቆጵሮስ ኤጲስቆጶስ ይህ ቅዱስ ኤጲፋንዮስ ሕፃኑ እንደ አደገ በመንፈስ ቅዱስም እንደ ጸና ተጽፏልና አለ። ጌታችን ኢየሱስ ክርስቶስም በአካልም በጥበብም በየጥቂቱ ያድግ ነበርና። ጥቅስ ሉቃስ ምዕራፍ 2 ቁጥር 40 እስከ 52። ተራ ቁጥር 13 ይቤ እግዚአብሔር በነቢይ እስመ እምቅድመ ያእምር ሕፃን ሰምየ አቡሁ ወእሙ ይነሥእ ኃይለ ደማስቆ ወምህርካ ሰማርያ። ሕፃን አበ እመ ማለትን ከማወቅ አስቀድሞ የደማስቆን ገንዘብ የሰማርያን ምርኮ እንደሚቀበል እግዚአብሔር በነቢዩ አድሮ ተናገረ። ጥቅስ ኢሳይያስ ምዕራፍ 8 ቁጥር 4። ተራ ቁጥር 14 ጠቢበ ዘይሜህር ለሰብእ አእምሮ ወተከለ አእዛነ ለሰብእ ወአሠነየ ንባበ እጓለ እመሕያው ወረሰየ ልሳነ በሃማን ርቱዐ ተዐገሠ ዘንተ ኵሎ ግብራተ በእንቲአነ ከመ ይዕቀብ ዘንተ ሥርዓተ እጓለ እመሕያው ውእቱ ዘሠርዐ በእንቲአነ። ለሰው እውቀትን የሰጠ፣ ለሰው ጆሮን የፈጠረ፣ የሰውንም አነጋገር ያከናወነ፣ የድዳዎችን አንደበት እንዲናገር ያደረገ ጠቢብ እርሱ ስለ እኛ ይህን ሁሉ ሥራ ገንዘብ አደረገ። ስለ እኛ ያደረገውን ይህን የሰውነት ሥርዓት ይፈጽም ዘንድ። ጥቅስ መዝሙር 94 በቅንፍ መዝሙር 94 ቁጥር 8 እስከ 10፣ ማቴዎስ ምዕራፍ 12 ቁጥር 22 እስከ 24። ተራ ቁጥር መዝሙር 94 በቅንፍ 93 ማለት ነው። ተራ ቁጥር 15። ኢያማሰነ ምንተኒ እምአምሳለ ጽድቅ ወእምስምዓትኒ ዘአስተጋባእናሆሙ ወአኅበርናሆሙ እመጻሕፍት ቅዱሳት ወአእመርነ እምኔሆሙ ሠናየ ወአጥረይናሆሙ እንበለ ትርጓሜ ኢይኩን አምሳለ በእንተ እለ ይትዋስኡነ ከመ ይትቃረንዋ ለጽድቅ። ከእውነት ምሳሌዎች ከቅዱሳት መጻሕፍት አስማምተን ከሰበሰብናቸው፣ በጎ ምስጢርን ካወቅንባቸውና ገንዘብ ካደረግናቸው ምስክሮች ምንም ምን አላስቀረም። ያለ ትርጓሜ ሃይማኖትን ለመቃወም በሚከራከሩን ሰዎች ዘንድ ተረት እንዳይሆን። ጥቅስ ዮሐንስ ምዕራፍ 19 ቁጥር 31። ተራ ቁጥር 16። ወንነጽር ለእለ አሐዱ ቃል እምቃላት ወኃይለ ዘውስቴቶሙ ወንትናገር ዳግመ ምክንያተ ነገር ዘይቤልዎ ዘከመ ትስብእቱ ናሁ። ከመጻሕፍት ቃላት እያንዳንዱን ቃላት በውስጣቸውም ያለውን ምስጢር እናስተውል። ሰው እንደመሆኑ የተናገሩለትን የነገሩንም ምክንያት ዳግመኛ እንናገር። ጥቅስ ዮሐንስ ምዕራፍ 5 ቁጥር 39። ተራ ቁጥር 17። ናሁ አቅደምነ ወተናገርነ ባህሎ ዘይቤ አምላኪየ ዘውእቱ አምላክክሙ ብዙኃ ጊዜያተ ከመ ይለቡ ዘአልቦቱ አእምሮ ፍናወ አሐዱ ቃል ወዘተብህለ ከመ ውእቱ ሰብእ ወአልቦ ዘየአምሮ። ይህውም ፈጣሪያችሁ ነው። እነሆ አምላኬ ያለበትን ነገር ይህውም ፈጣሪያችሁ ነው። እነሆ አምላኬ ያለበትን ነገር አስቀድመን መላልሰን ተናግረናል። ሰው እንደሆነ የሚያውቀውም እንደሌለ የተናገርንለት የአንዱን ቃል መንገድ ወይም የአንዱን ቃል ምስጢር እውቀት የሌለው ሰው ያውቅ ዘንድ። ተራ ቁጥር 18። ወበዝንቱ ቃለ መጽሐፍ ቅዱስ ይትዐወቅ ከመ ውእቱ እምክልኤቱ ዘያስተርኢ ወዘኢያስተርኢ አሐዱ ህላዌ። በእንተሰ ዘያስተርኢ ይቤ አምላኪየ ወበእንተ ዘኢያስተርኢ ይቤ አቡየ። በዚህም በቅዱሳት መጻሕፍት ቃል እርሱ ከሚታየውና ከማይታየው ከሁለቱ አንድ አካል አንድ ባሕርይ እንደሆነ ይታወቃል። ስለ ክበበ ትስብእት አምላኬ አለ፣ ስለ መለኮት ደግሞ አባቴ አለ። ተራ ቁጥር 19። ወአልቦ ዘይክል መኑሂ ያውሥእ ቃለ በእንተ እሉ ክልኤቱ ሥርዓታት እፎኑ ውእቱ ሰብእ ዘኢኮነ ፍጡረ ወለእመ ኢኮነ ሰብአ እፎመ ተሰምየ ሰብአ። አባቴ አምላኬ ስላላቸው ስለ እነዚህ ምስጢራት መልስ ሊሰጥ የሚችል የለም። ፍጡር ያይደለ ሰው እንደምን ያለ ነው? ሰው እስካልሆነ እንዴት ሰው ይባላል? ተራ ቁጥር 20።
እስመ ኩሉ ሰብእ ዘይትወለድ ይትከሰት ስሙ እምዘወለድዎ ወእምአዝማዲሁ ወሰብኡ ወነገዱ ወቅሩባኒሁ ወሰብአ ሀገሩ ወኢይደሉ ይትፈጸም ዝንቱ በብእሲ ሕጹጽ አላ ለዝንቱሰ ይበጽሕ ወይትፌጸም ለቃለ እግዚአብሔር። የሚወለድ ሰው ሁሉ ስሙ ከእናትና ከአባቱ፣ ከዘመዶቹ፣ ከቤተሰቦቹ፣ ከወገኖቹ፣ ከጎረቤቶቹ፣ ከሀገሮቹ ሰዎች ይታወቃልና። ይህ ሰው የሆነ አምላክ መባል ለሩቅ ብእሲ ሊነገር አይገባም። ይህ ለእግዚአብሔር ቃል ይነገራል፣ በእግዚአብሔር ቃል ይፈጸማል እንጂ። ተራ ቁጥር 21። ወሶበሂ ተብህለ ከመ ውእቱ በአማን ሰብእ ወመኑ ይክል ያእምሮ ከመ ውእቱ እግዚአብሔር። ወበእንተ ዝንቱ ተሰምየ አብ ሲማዳኮስ ዘውእቱ ብሂል አሐዱ እምክልኤቱ ዝንቱ ውእቱ አምላክ ወውእቱ ሰብእ። የባሕርይ አምላክ እንደሆነ ቢነገርም በእውነት ሰው ሆኗል። አምላክ እንደመሆኑም ያውቀው ዘንድ የሚቻለው ሰው የለም። ስለዚህም አብ ሲማዳኮስ ተባለ። ይህውም ከሁለት አንድ የሆነ ማለት ነው። እርሱ አምላክ ነው፣ ሰው ነው። ጥቅስ ኤርምያስ ምዕራፍ 16 ቁጥር 9። ተራ ቁጥር 22። ወአልቦ ዘየአምሮ ለሰብእ እስመ ኢይትረከብ ወውእቱ ዘበአማን ሰብእ እስመ እምእግዝእትነ ቅድስት ድንግል ማርያም እንበለ ሩካቤ ወዘእንበለ ዘርአ ብእሲ። የሚያውቀው ሰው የለም አይመረመርምና በእውነትም ሰው ነው። ከእመቤታችን ከቅድስት ድንግል ማርያም ያለ ሩካቤ ያለ ዘርአ ብእሲ።